አንደኛው ይሄ ለውጥ የመጣው ኢትዮጵያ ከዴሞክራሲያዊ ስርዓት ውጪ ሊያኖራት የሚችል ሌላ አይነት ስርዓት የለም ተብሎ ወደ ዴሞክራሲያዊ ስርዓት ለመሄድ በቆረጡ በተለያየ ድርጅት፣ በተለያየ ቦታ፣ በተለያየ ክልል በታገሉ ኃይሎች፣ ኢህአዴግ ውስጥ ያሉትን ኃይሎች ጨምሮ በእነኚህ ሁሉ የተደረገ ትግል። ይሄ ትግል ዳር የሚደርሰው እውነተኛ ዴሞክራሲያዊ ስርዓት ሲፈጠር ነው። እውነተኛ ዴሞክራሲያዊ ስርዓት ለመፍጠር ይሄንን ዴሞክራሲያዊ ስርዓት ለመፍጠር የታገሉት ኃይሎች ተባብረው ይሄ እንቅስቃሴ፣ ይሄ ሂደት እንዳይቀለበስ፣ ሀገሪቱ ሰላም እንድትሆን፣ ፖለቲካችን ከአመፅና ከሁከት ወጥቶ በሀሳብ ላይ የተመሰረተ የሰለጠነ ፖለቲካ እንዲሆን ማገዝ፣ መስራት የመንግስት ኃላፊነት ብቻ ሳይሆን የሁላችንም የፖለቲካ ድርጅቶች ኃላፊነት ነው ብለን የተቀበልን ኃይሎች ነን እዚህ ያለነው።
አዲሱን የፖለቲካ ፓርቲ ለመመስረት ስንነሳ በሁለት መሰረታዊ ሀሳቦች ላይ ተስማምተን ሲሆን እነሱም በኢትዮጵያ ማህበራዊ ፍትህን የሚያሰፍንና ዜግነትን መሰረት ያደረገ ፖለቲካ ፕሮግራም ላይ የተመሰረተና ሁለተኛ የምርጫ ወረዳን መሰረት አድርጎ የሚዋቀር የፓርቲ አደረጃጀት ያለው ሀገራዊ ፓርቲ መመስረት የሚሉት ናቸው። ይህንን አገር አቀፍ እንቅስቃሴ ሌሎችም የክልልና አገር አቀፍ ድርጅቶችና ስብስቦች እንዲቀላቀሉ በራሳቸው ተነሳሽነት የሚያስተባብሩ አገር ወዳድ የአገር ሽማግሌዎች በሚያደርጉት ጥረት አሁን ካሉት በተጨማሪ ሌሎች የፖለቲካ ድርጅቶችና ስብስቦች ተካተው እንደሚሰሩ ትልቅ እምነት አለ። እስካሁን ባለው ውይይት በተስማማንባቸው መሰረታዊ ሀሳቦች የተስማሙትና በየደረጃው በመዋቅራቸው በመወሰንና ለምርጫ ቦርድ በማሳወቅ በየግላቸው የነበራቸውን እንቅስቃሴ በማቆም የነበራቸውን ስም፣ አርማና አመራር በማክሰም በጋራ እየሰሩ ያሉት አንደኛ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ፣ ሁለተኛ የመላው የኢትዮጵያ ዲሞክራሲያዊ ፓርቲ መኢዴፓ፣ ሶስተኛ ሰማያዊ ፓርቲ፣ አራተኛ የቀድሞ የአንድነት ፓርቲ አመራርና አባላት፣ አምስተኛ የጋምቤላ ክልላዊ ንቅናቄ፣ ስድስተኛ አርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ ናቸው።